የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመስዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ሆይ፣ ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክስ እኔ አምላክ ነኝ። ስለ ቁርባንህ የምዘልፍህ አይደለሁም፣ የሚቃጠል መስዋዕትህ ሁል ጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራሮችም ያሉ እንስሶችም የእኔ ናቸውና። የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብ ላንተ አልነግርህም፣ ዓለምና ሞላው የኔ ነውና። የፍሪዳውን ሥጋ እበላለሁን? የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕት ሰዋ፣ ለልዑልም ስእለትህን ስጥ። በመከራ ቀን ጥራኝ፣ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም ባፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላ ጣልህ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርህ። ይህን አድርገህ ዝም አልሁህ። እኔ እንዳንተ እሆን ዘንድ ጠረጠርህ። እዘልፍሃለሁ፣ በፊትህም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። እባክህን ሰማያትን ክፈት፣ መንፈስህ ይፍሰስ፣ ቃልህ ይገለጥ። አቤቱ ድምፅህ ያንጎዳጉድ፣ ወደ ልባችን ድረስ፣ ወደ ውስጠኛ ማንነታችንና ተናገረን። በኢየሱስ ክርስቶስ ስም አሜን። የዚህ መዝሙር ጸሐፊ አሳፍ ይባላል። ባለፈው የመጨረሻ እዚህ ቦታ በሰበኩ ጊዜ ትዝ ይለኛል፣ ልክ መከፈት እንደጀመረ ሰዎች ወደ ቤተክርስቲያን እንዲመጡ ሁኔታው በተመቻቸበት ጊዜ የሰበኩት ስብከት ነው። ከመዝሙረ ዳዊት ነው የሰበኩት። የቆሬን መዝሙር ነው የሰበኩት አስታውሳለሁ። የእግዚአብሔርን ቤት መውደድ በሚል። ዛሬ የምናየው አሳፍን ነው። አሳፍ እንደ ቆሬ ሁሉ ሌዋዊ ነው። ከሌዋዊ ወገን ነው። ዳዊት በመጽሐፈ ዜና ውስጥ በእግዚአብሔር ቤት ላይ ከሾማቸው በተለይ የዝማሬውን ጉዳይ የምስጋናውን ጉዳይ እንዲመሩ ከሾማቸው ሶስት ሰዎች መካከል አንዱ ነው አሳፍ። ይሄ ሰው በእግዚአብሔር ቤት ውስጥ በዚህ በኢየሩሳሌም ባለው መቅደስ ውስጥ ማደሪያው ውስጥ የሚኖር ሰው እና ይመለከታል የሕዝቡን አምልኮ፣ ወደዛ የሚጎርፉትን የሚመጡትን ከ12ቱ ነገድ በተለያየ ጊዜ በየበዓላቱ የሚተሙትን ያያል። እንደምታውቁት እግዚአብሔር ስሙ እንዲጠራ በመረጠበት ስፍራ በዚያ ጸሎት እንዲደረግ፣ አምልኮ እንዲደረግ፣ በዛ የሚጸለየውን ጸሎት እሰማለሁ ብሏልና እስራኤል ሁሉ ይመጣሉ። የሚገርማችሁ ጂኦግራፊውን ብታስቡት ጽዮን የምትባለው ወይም ኢየሩሳሌም የምትባለው ስፍራ ከሌላው ቦታ ሁሉ፣ እስራኤል ከምንለው አካባቢ ሁሉ ከፍ ያለ ቦታ ላይ ያለች ናት። ስለዚህ ወደዛ ሲመጣ፣ ወደ እግዚአብሔር ቤት ሲኬድ እንዲሁ ዝም ብሎ አይደለም የሚኬደው፣ እየተዘመረ ነው የሚኬደው። እና ምን ይለዋል? ልብ ብላችሁ እንደሆነ title በቀጫጭኑ የተጻፉትን የምታነቡ ከሆነ የማዕረግ መዝሙር ይላል አለ። ብዙ ጊዜ የማዕረግ መዝሙር ይላል። ማረግ ማለት አረገ ማለት ወጣ ማለት ነው። ስለዚህ ምን እያረክ ነው ሲባል እያረኩ ነው ነው የሚባለው። ወዴት? ወደ ኢየሩሳሌም፣ ወደ እግዚአብሔር ቤት እያረኩ ነው፣ እየወጣሁ ነው ማለት ነው። መውጣት ነው የሚባለው። ስለዚህ ከስፍራ ሁሉ ለእግዚአብሔር ቤት የሚሆነውን ነገር ይዘው ሰዎች ከ12ቱም ነገድ ከአራቱም ማዕዘን ይመጣሉ እና ይሄ ሰው እዚያ ሆኖ አምልኮውን ይመለከታል። በደንብ ይመለከታል፣ በትኩረት ያያል። ይሄ ነገር በራእይ ተገልጦለት ይሁን አላውቅም፣ በድምፅ መጥቶለት ይሁን አላውቅም። ነገር ግን የእግዚአብሔር መንፈስ በውስጡ ያመጣውን ነገር እየጻፈ ነው። የሚያየው ምንድን ነው? ሲጀምር ገና እግዚአብሔር ሲናገር ነው የሚያየው። ሃሌሉያ! የአማልክት አምላክ እግዚአብሔር ተናገረ ብሎ ነው የሚጀምረው። ወገኖቼ፣ እግዚአብሔር ነገርን ሁሉ የሚጀምረው ከመናገር ነው። ሃሌሉያ አሜን። ምክንያቱም መጽሐፍ ቅዱሳችን ገና ሲጀምር በዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚነግረን ምንድን ነው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው አለ የሚለው። ምድርም ባዶ ነበረች፣ አንድም አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ወገኖች፣ የዘፍጥረት ምዕራፍ 1 ሄዳችሁ ብታዩት እግዚአብሔር አለ ነው የሚለው ሰባት ጊዜ እግዚአብሔር አለ ይላል። እግዚአብሔር ነገሩን ሁሉ የሚያከናውነው በመናገር ነው። Even ሰውን የሚያድነውም በዛ መንገድ ነው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይለናል። ለዚህ ነው የምንሰብከው። የመጮህ ልማድ ስላለን አይደለም የምንጮኸው፣ ነገር ግን እግዚአብሔር በውስጣችን ሆኖ ስለሚናገር ነው። ሃሌሉያ። ስለዚህ እግዚአብሔር ተናገረ እና ምንድን ነው እዚህ ጋር የተናገረው ብለን ስንል ጥሪ ነው ያደረገው። ተጣራ። ማን ነው እግዚአብሔር ተጣርቶ የሚቀር? ማን ነው እግዚአብሔር ተናግሮ የማይሰማ? እና ጥሪው ለማን ነው ብትሉኝ፣ ምድርን ጠራት። ከየት? ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ምድርን ጠራት ይላል። ጉባኤ ሰበሰበ፣ ሸንጎ ፈጠረ እግዚአብሔር። ምስክሮችን አመጣ፣ ሰበሰበ። ወገኖች፣ ምን አይነት ጥሪ ነው? ከፀሐይ መውጫ እስከ ፀሐይ መግቢያ ምድርን ምን አረጋት ይላል? ጠራት ይላል። ምን ይሆን? ለምን ይሆን? ከዛ በኋላ ሁሉ ተሰብስበዋል። Vision ነው ወገኖች፣ ይሄ ሁሉ ተሰብስበዋል። ከምድር ጫፍ እስከ ጫፍ ያለ ሁሉ ጥሪ ተደርጎለት እግዚአብሔር ጠርቶት ተሰብስቧል። ከዛ በኋላ ሁሉ ከተሰበሰበ በኋላ እሱ መጣ። ከክብሩ ውበት ከጽዮን ግልጥ ሆኖ እግዚአብሔር መጣ። እግዚአብሔር ይምጣ አይሰማኝም። ወገኖቼ፣ እግዚአብሔር ይምጣ። ያለሱ ምንም ምንም ዋጋ የለንም።
አሁን ይሄ ህንፃ ተገዛ፣ ትልቅ ነገር ነው። ነገር ግን ወገኖቼ እግዚአብሔር ካልመጣበት መጋዘን ነው። እግዚአብሔር ካልመጣበት የሆነ የድንጋይ ቁልል ነው። ብዙ ሰዎች እግዚአብሔር እንዲመጣ፣ እንዲጎበኝ፣ revival እንዲነሳ ይፈልጋል። በጣም ከዚህ በላይ የተቀደሰ ፍላጎት የለም። ግን ትልቁ ችግር እግዚአብሔር ሲመጣ የሚሆነውን ነገር ግን ብዙ ጊዜ ሰዎች አያውቁ፣ ለዚያም አይዘጋጁም። የሚመጣው እሳት ነው። የሚመጣው አውሎ ነው። እግዚአብሔር ሁል ጊዜ ሲመጣ ምንድን ነው የሚያደርገው ካላችሁኝ፣ ይፈርዳል። ስለ ፍርድ ትንሽ ነገር ልንገራችሁ። ትንሽ ነገር። ይፈርዳል። መፍረድ የሚለው ቃል በተለይ በአዲስ ኪዳን ውስጥ፣ በተለይ በጣም ማጥናት የምትፈልጉ ከሆነ አንደኛ ቆሮንቶስ ምዕራፍ 4 ላይ ሄዳችሁ ከ3 ጀምሮ ነው ያለው ሐሳቡ ብትመለከቱ መፍረድ የሚለው ቃል በግሪክ ቋንቋ ሄሜራ ማለት ነው። ሄሜራ፣ ሄሜራ ምንድን ነው የሚያስደንቅህ ካላችሁኝ ሁለት ነገር ማለት ነው። ሁለት ነገር ነው። አንደኛ ፍርድ ማለት ነው። ሁለተኛ ደግሞ ከጠዋቱ 12 ሰዓት ወይም 6 in the morning እስከ ማታ 6 PM ድረስ ያለው የቀኑ ክፍለ ጊዜ ይለዋል መዝገበ ቃላቱ ሄሜራ። ስለዚህ ሄሜራ ማለት ምንድን ነው? ፍርድ ማለት ነው። ቀን ማለት ነው። ቀን ሲባል 24 ሰዓቱ እንዳይመስለን ብዬ ነው። አንድ ቀን ማለት ሳይሆን የቀኑ ክፍለ ጊዜ ማለት ነው። ሁለቱም ሄሜራ ነው የሚባሉት። አንዱ ቃል ለሁለቱም ያገለግላል። ለምንድን ነው እንደዚህ የሆነው ብዬ ሄጄ ሳይ ለካስ እግዚአብሔር ይፈርዳል ሲባል፣ ልብ በሉ ወገኖች፣ እግዚአብሔር ይፈርዳል ሲባል ብዙ ጊዜ የሚመስለን ምንድን ነው? የሰው ፍርድ ቤት ነው የምናስበው። Court house ነው የምናስበው። ችሎት ነው የምናስበው። ምክንያቱም ችሎት ላይ ህዝብ ይገባል ምናምን አይደለ? የሚመለከታቸው ሰዎች ቦታ ቦታቸውን ይዛሉ። ከዛስ ጠበቆቹ ይገባሉ፣ አቃቤ ሕጉ ይገባል አይደለ እንዴ? ምስክሮች ይገባሉ፣ ሁሉም ቦታ ቦታቸውን ይዛሉ፣ ተከሳሾች ይገባሉ። ከዛ በኋላ ዳኞቹ ምን ያደርጋሉ? ይመጣሉ። ዳኛ ይመጣል። ሁሉም ይነሳል። ከዛ ይቀመጡና መነጽራቸውን እንዲህ አድርገው ዳኛው ይሄን ያሉ ያሉ። ከዛ ግራ ቀኙን ያዳምጣሉ፣ ምስክሩን ያዳምጣሉ። ጠበቃው ይናገራል፣ አቃቤ ሕግ። ከዛ መጨረሻ ላይ ሕጉን ያዩና ይበይናሉ። ወገኖች የእግዚአብሔርን ፍርድ ስታስቡ እባካችሁ እንደሱ አታስቡ። የመጨረሻው ፍርድ ይባላል አለ። የመጨረሻው ፍርድ፣ የነጩ ዙፋን ፍርድ ምናምን፣ በክርስቶስ ፍርድ ወንበር ፊት ምናምን ሲባል ሁልጊዜ የምናስበው court house ነው። No፣ እግዚአብሔር እንደዚህ አይነት ነገር የለው። የእግዚአብሔር ፍርድ ምን እንደሆነ ልንገራችሁ። የእግዚአብሔር ፍርድ ማለት እግዚአብሔር ይመጣል ማለት ነው። አለቀ። That is የእግዚአብሔር ፍርድ። የገባን አልመሰለኝ። ልድገምላችሁ፣ ከኔ ጋር በሉት። የእግዚአብሔር ፍርድ ማለት እግዚአብሔር ይመጣል ማለት ነው። ለምን እንደሆነ ልንገራችሁ። ሰው ያለ እግዚአብሔር ሲኖር በጨለማ ውስጥ ነው የሚኖረው። ይሄ ጨለማ የአይን ጨለማ አይደለም። ይሄ ጨለማ የሌሊቱ ጨለማ አይደለም። ይሄ ጥቁሩ ነገር አይደለም። ይሄ ጨለማ የልብ ጨለማ ነው። የሐሳብ ጨለማ ነው። ስለዚህ ሰዎች ብዙ ነገር ያደርጋል። ከዛ የተነሳ ብዙ ነገር ይሆናል በሰዎች መካከል። ፍርድ ምንድን ነው ካላችሁኝ፣ ምንድን ነው ብያችኋለሁ? ዘገያችሁብኝ። እግዚአብሔር ይመጣል ማለት እግዚአብሔር ሲመጣ ነው ፍርድ ማለት። ከዛስ እግዚአብሔር ምን ያደርጋል? ይመጣል። ወገኖቼ ምን ይላል መሰላችሁ መጽሐፍ ቅዱስ? በጣም ደስ የሚለኝ ቃል ነው። አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 5 ላይ ዮሐንስ 3 ዓመት ተኩል ከጌታ ጋር ከመጥምቁ ዮሐንስ ጀምሮ እስካረገበት ድረስ ሳይለይ፣ ምንም ዘመድ ጥየቃ ሳይሄድ፣ እንትን ሳይል፣ ምን ሳይል፣ ፕሮግራም miss ሳያደርግ፣ ይገባችኋል፣ አብሮ የቆየ ሰው ነው እና ያን ሁሉ ትምህርት ሰምቷል ተጠግቶ። መጨረሻ ላይ የ3 ዓመት ተኩል ዓለም ልትሸከመው አይቻላትም ያለውን ነገር summarize አድርጎ አስቀመጠልን። ከእርሱ የሰማናት ለእናንተም የምንነግራችሁ መልእክት ይህች ናት። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። እግዚአብሔር ብርሃን ነው። ያዕቆብም ይህንን ነው የሚለው፣ የብርሃናት አባት ብሎ ይላል። ጌታ ኢየሱስ ክርስቶስ ራሱ ምን አለ? እኔ የዓለም ብርሃን ነኝ። ወገኖች፣ የእግዚአብሔር አንዱ ዋነኛው መገለጫው ምንድን ነው ካላችሁኝ፣ ምንድን ነው? ብርሃን ነው። ያውም ደግሞ የልብ ብርሃን፣ የህሊና ብርሃን፣ የህይወት ብርሃን። ስለዚህ ብርሃን ስለሆነ እግዚአብሔር ምን አደረገ? መጣ ማለት ምን ይሆናል ጊዜው? አዎ፣ ምን ይሆናል? ቆይ፣ ቅድም ምንድን ነበር? ማታ ነበር፣ ጨለማ ነበር አለ እንዴ? አሁን ማ መጣ? ምን ሆነ? ቀን ሆነ። ምን ሆነ ማለት ነው? ሄሜራ። እስቲ በሉ ባካችሁ። አንዳንድ ግድ የለም፣ እኔ ብዙ እንትን ባዕድ እንትኖችን መናገር አልወድም፣ ግን አንዳንድ ቃላቶች ግን በጣም ጠቃሚ ናቸው። በሉት። ሄሜራ። ሄሜራ ማለት ፍርድም ነው ቀንም ነው። ስለዚህ እግዚአብሔር ሲመጣ ምን ይሆናል ማለት ነው? ወቅቱ ቀን ይሆናል። ምን ሆነ ማለት ነው? ሄሜራ ምን ማለት ነው? ፍርድ ማለት ነው። ምን ማለት መሰላችሁ? እግዚአብሔር ሲመጣ ብርሃን ስለሆነ ጨለማው ይወገዳል። አይደል እንዴ? ያን ጊዜ ቀን ሆነ ማለት ነው፣ ወይም ፍርድ ሆነ ማለት ነው። ምን ማለት ነው ልንገራችሁ። ብርሃን ለምሳሌ የሆነ ሰው ቤት ብትሄዱ፣ ሌሊት ቢሆን፣ ማታ ቢሆን እና በሩን ከፍታችሁ መብራት ልክ ከማብራታችሁ በፊት ምን ይመስላል ቤቱ ቢባል የምትሉት ነገር አለ። ከዚህ በፊት የማታውቁት ነው። አስቸጋሪ ነው አይደል እንዴ? ወይ ከ3 ቀን በፊት ሰውየው የበላበት እንጀራ ከትራፊው ጋር እንጀራው እንዲህ ብሎ እዛ ተቀምጦ ሊሆን ይችላል። ካልሲው መስኮት ላይ ተንጠልጥሎ እንትኑ ቱታው እንትኑ ልክ ንጥቀት የተካሄደ የሚመስል፣ አንዳንድ ሰዎች ቤት ስትሄዱ ልብሳቸውን ስታዩ እዛ አካባቢ rapture የተካሄደ ይመስላችኋል። ማለት ውልቅ እንዳለ ነው፣ ይገባችኋል። ማለት ተስተካክሎ እንደወለቀ ነው ማለት በቃ ሰዎች ተነጥቀዋል ምናምን የምትሉት አይነት rapture ብለው አይነት አወላለቅ አለ። ማለት ዝብርቅርቅ ያለ የተረበሸ ቤት ሊሆን ይችላል። ወይም ደግሞ neat የሆነ፣ በቃ ሁሉ ነገር ቦታ ቦታውን የያዘ፣ meticulously የተስተካከለ ሊሆን ይችላል። ጨለማ ነው። መናገር ትችላላችሁ? አትችሉም። ማ ሲመጣ ነው? ማ ሲመጣ ነው? ጠቅ ስታረጉት ብርሃን ሲመጣ፣ ብርሃን አልጋ አያነጥፍም። ብርሃን ቤት አያጸዳም። ብርሃን ቤቱንም አይረብሽም። ያለውን እውነታ ግን ፍጥጥ ግልጥ ያደርገዋል። As is ግልጥ ያደርገዋል። ምንም የሚደበቅ የማይታይ ነገር የለም። ወገኖቼ፣ ይምጣ ይምጣ እንላለን። ነገር ግን ሲመጣ ግልጥልጥ ያደርገዋል። ለዚህ ነው የሰው court አታስቡ ያልኳችሁ። የሰው court ሰዎቹም ስለማያውቁ ነው። ዳኞቹ አያውቁ፣ አቃቤ ሕጉ አያውቅ፣ ጠበቃውም አያውቅም፣ ይገባቸው፣ ምስክሩም አያውቅ። የሚያውቁት ውስን ውስን ነገር ነው። ራሱ ተከሳሹም አያውቅ፣ ራሱ ሕጉን የያዘው ዳኛውም እንኳን አያውቅ።
ስለዚህ ቆይ ከዛስ ምን አደረገ፣ ከዛ ምን በየት ገባች፣ በየት ወጣ እያሉ መጠያየቅ ነው፣ ወሬ ነው የሰው court። ለዚህ እኮ ነው 6 ወር፣ አንድ ዓመት፣ 5 ዓመት ምናምን አንድ case የሚፈጀው እኮ መነጋገር ነው እየሄዱ። ወገኖቼ፣ እግዚአብሔር ይመጣል። መጣ ማለት ፍርድ ሆነ ማለት ነው። ቁጭ ብሎ መዝገብ መግለጥ የለም። ምስክር ማዳመጥ የለም። ግራ ቀኙን ማዳመጥ የለም። ሲመጣ ሁሉም ይገለጣል። ቀን ይሆናል። ስለዚህ የሚገርማችሁ ነገር እግዚአብሔር በሚፈርድበት ጊዜ ፈራጁ እግዚአብሔር ብቻ አይደለም ጻድቅ የሚሆነው ወይም ጻድቅ መሆኑ የሚታወቀው። ይገባችኋል? ማለት በጽድቅ ይፈርዳል ብቻ አይደለም። እግዚአብሔር ሲመጣ ፍጥረት ሁሉ የፈረደው ፍርድ ትክክል መሆኑን ያውቃል። ለምን መሰላችሁ? ፍጥረቱን ሁሉ እንዲያይ ያግዘዋል። መብራት ይሆነዋል፣ ብርሃን ይሆነዋል። ስለዚህ ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። እግዚአብሔር ወገኖቼ ሲፈርድ ይግባኝ የለውም። ማንም complain ማድረግ አይችልም። ምክንያቱም ሁሉ በሚያዩት መልክ ነው የሚገለጠው። ወገኖቼ፣ የመጨረሻው ፍርድ የሚባለው ወይም ምን እንደሚል ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ በጣም የሚገርመኝ ቃል ነው። መልካም ይሁን ወይም ክፉ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን፣ ጨርሱልኝ፣ በክርስቶስ ፍርድ ወንበር፣ ጨርሱልኝ፣ ፊት አይሰማም። ጮክ በሏ። ለምንድን ነው የጥቂት ሰው ጉዳይ የሆነው ነገሩ? ሁላችን በክርስቶስ ፍርድ ወንበር ፊት እንደገና አይልም። በጣም ቃላት ወሳኝ ናቸው ወገኖች። ሕግ ላይና ቴዎሎጂ ላይ ቃላት በጣም ወሳኝ ናቸው። ሁላችን በክርስቶስ ወንበር ፊት ልንገለጥ ይገባናል ይላል። ሄዳችሁ ማየት ትችላላችሁ። ምን ልንሆን ይገባናል? እስቲ ጮክ ብላችሁ በሉት። በክርስቶስ ፍርድ ወንበር ፊት የሚገለጥ መጽሐፍ የለም። አንተው ነው የምትገለጠው። ልንገለጥ እሱ ፊት ቀርቦ የማይገለጥ የለም። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ ምን አለ? ስለዚህ አለ፣ እኔ በማንም ሰው ፊት ቢፈረድብኝ እኔ ጉዳይ አይደለም። እኔ በሰው ዘንድ በማንም ቢፈረድ እኔ ጉዳይ አይደለም። እኔ አስጨንቀኝም። እኔ በማንም አልፈርድም፣ በራሴም እንኳን አልፈርድም፣ በራሴም ብፈርድ አልጸድቅም ካለ በኋላ ነገር ግን በጨለማ የተሰወረውን ወደ ብርሃን የሚያወጣ፣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ አንዳች አትፍረዱ ይላል። ፈጥናችሁ አትፍረዱ ይላል። እሱ ሲመጣ ምንድን ነው የሚያደርገው? በጨለማ የተሰወረውን ወደ ብርሃን ያወጣል፣ የልብንም ምክር ይገልጣል። ወገኖቼ፣ በመጨረሻው ቀን ፍርድ ምን እንደሆነ ልንገራችሁ። በክርስቶስ ፍርድ ፊት ስንቆም ፍርድ ምን እንደሆነ ልንገራችሁ። ፍርድ ማለት እያንዳንዳችን ያደረግነው ነገር ብቻ ሳይሆን ያደረግነውን ያደረግንበት ምክንያት ለእኛ ብቻ ሳይሆን የአንዳችን ለሁሉ የሁሉም ለአንዳችን ይገለጣል። ይሄ የወንጌል እውነት ነው። ያ ያደረግነው ብቻ አይደለም፣ ያደረግነውን ያደረግንበት ምክንያትና ከማድረጋችን በፊት ላድርግ አላድርግ ብለን የተከራከርነውን ነገር ሁሉ ነው የሚገለጠው። አይዟችሁ፣ ንስሐ ከገባችሁ በክርስቶስ ደም የማይሸፈን ነገር የለም፣ ይገለጣል። ሮሜ ምዕራፍ 2 ላይ ሄዳችሁ ማየት ትችላላችሁ። ይምጣ እንላለን፣ revival ይምጣ እንላለን፣ እሳት ይምጣ፣ እግዚአብሔር ና ጎብኘን እንላለን። በጣም ጥሩ ነገር ነው። ግን አብረን ማወቅ ያለብን ነገር ሲመጣ የሚሆነውን ነገር ነው። ሲመጣ ይገለጣል። ለምሳሌ እዚህ ጋር ምን እንደሚል ላንብብላችሁ። ሲመጣ ትዕይንቱን ተመልከቱ። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ ይላል። ሁለት መገለጫዎች ናቸው እዚህ ጋር፣ ተፈጥሮአዊ ወይም ተምሳሌታዊ መገለጫዎች ናቸው። ሲገለጥ በፊቱ ምን አለ? እሳት አለ። ደግሞ በዙሪያው ምን አለ? አውሎ ነፋስ አለ ይላል። አይገርማችሁም? እነዚህ ሁለቱ መገለጫዎች አንድ ቀን ተከስተዋል እግዚአብሔር ሲመጣ። ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 የተባለው ቀን ሲደርስ በእነዚህ ሁለት መገለጫዎች ነው የመጣው። በዓለ 50ም የተባለው ቀን በደረሰ ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ድንገት እንደሚነጥቅ አውሎ ነፋስ ተቀምጠውም የነበረበትን ቤት ሞላው። በሁሉም የተከፋፈሉ የእሳት ልሳኖች ታዩአቸው። አውሎውም እሳቱም አለ። መጣ። ያን ጊዜ መጣ። ግን በመምጣቱ በመቅረቡ ምክንያት መገለጥ ነበረ። ለምሳሌ ጴጥሮስ ወንጌል ሲሰብክ ሰዎቹ ምን ሆኑ ነው የሚለው? ልባቸው ተነካ ይላል። ተነካ ልባቸው። ስለዚህ እሱ ሲመጣ ልብ ይነካል። እግዚአብሔር ይመስገን ያለ መዳን ሆነላቸው። ግን እዛ ውስጥ ደግሞ ሐናንያና ማን ነበሩ? ሰጲራም ነበሩ አለ እንዴ? ስለዚህ ምንም እኮ አይደለም ያሉት፣ የባልና ሚስት ምክር ነው የተማከሩት። ዞር ብለው ከእግዚአብሔርና ከማህበሩ ዞር ብለው ይሄን ነገር ሁሉ ሸጦማ እንዳለ እንደው ድርግም አድርጎ መስጠቱ ጥሩ አይደለም። ስለዚህ ትንሽ የሚመጣ ነገር አይታወቅም፣ እናስቀምጥና ብለው ተማከሩና ከፊሉን ይዘው መጡ። ሁሉም ሙሉ ነበር ይዞ የሚመጣው። ስለዚህ ይዘው መጡና ሰጡ። አሁን ችግሩ አለመስጠት መብት አላቸው፣ ዲሞክራሲያዊ መብት አላቸው። ምንም አለመስጠት አይደለም ከፊል ምንም ያለመስጠትም መብት አላቸው። ችግሩ ግን ምንድን ነው? ይኸው ሙሉ ብለው ይዘው መጡ፣ ዋሹ። እና ማን ነበረ? ሄሜራ ማለት ምን የለም ማለት ነው። ጨለማ ድብብቆሽ የለም፣ ግልጥ ነው። ስለዚህ እዛ ጋር ጴጥሮስ ነገራቸው፣ ሳታመጡትም በፊት እኮ ሳትሰጡም በፊት እናንተው ነበር እኮ። ስለምን መንፈስ ቅዱስን ዋሻችሁ? አንዳንድ ጊዜ ሰዎች ይጠይቃሉ፣ እንዴት ነው እዛ ጋ እንደዚህ እንትን ስለዋሹ ሁለቱም ባልና ሚስቱም ሞቱ ምናምን፣ እንዴት ነው አሁን ግን ሰዎች ይዋሻሉ አይሞቱም? አይደለም መዋሸት ወገኖቼ፣ የማይሆን ነገር የለም። ዛሬ በእግዚአብሔር ቤት ውስጥ የማይሆን ነገር የለም። ግን ምንም አንሆንም። እንኳን ወድቆ በወሳንሳ በቃሬዛ የሚወጣ ይቅርና ራስ ምታትም ይሰማው የለም። ሰላም ነው። ለምን የለማ? ይሄ የምኑ ምልክት ነው ካላችሁኝ፣ መገኘቱ በሙላት ያለመኖሩ ምልክት ነው። ስለዚህ ይገኝ ስንል በረከቱ ደግሞም አብሮ የሚመጣም ነገር እንዳለ ማወቅ አለብን። ምን ማለት ነው? በእግዚአብሔር ፊት ወለም ዘለም እያልን መኖር አንችልም። ወገኖቼ ይሄንን ህንፃ የገዛ ነው ልንተኛበት አይደለም። ምንተኛባቸው ቤቶች ወይ ገዝተናል ወይ ተከራይተናል ወይ ሰው ተጠግተናል። ሰው ቤት ሲገዛ ሊቀቅልበት ነው፣ ሊያበስልበት፣ ሊበላ ሊጠጣበት ነው፣ ሊለብስበት ነው፣ ሊያጌጥበት ነው። እዚህ ይህን ሁሉ አናደርግም። እንዲያውም አንዳንድ ቀን በስራ ሰዓት በስራ ቀን እልፍ ብትሉ ባዶ ነው። ፓስተር እንዳልክን ቢሮ ታገኙት ይሆናል። ለምንድን ነው ይሄን ሁሉ አውጥተን የገዛ ነው? ለምንድን ነው ወገኖቼ? አንድ ዓላማ ነው፣ እንድንሰበሰብበት፣ እግዚአብሔር እንዲመጣበት። አሜን። እግዚአብሔር ይምጣ። ግን እግዚአብሔርን ለመቀበል የተዘጋጀን እንሁን። እግዚአብሔርን እንደሚጠሩ፣ እግዚአብሔርን እንደሚፈልጉ፣ እግዚአብሔርን ለመቀበል እንደተዘጋጁ፣ የሚመጣው ማን እንደሆነ እንዳወቁ ሰዎች እንሁን። እግዚአብሔር ፈራጅ ነው። ፍርዱን በሁለት ከፍሎ ነው ያቀረበው። በሁለት ከፈለው። ምን አለ? መጀመሪያ በመስዋዕት ኪዳን ከኔ ጋር ኪዳን የገቡትን አምጡልኝ አለ። ህዝቡን ከእርሱ ጋር ለመስዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት አለ እና ተከሳሽ ሳጥን ውስጥ ነው የገቡት። ሰበሰቡለት በአንድ በኩል፣ በዚህ በኩል ደግሞ እነዚህ ይሄ ኃጢአተኛውን፣ ይሄ የሚወለጋገደውን፣ ይሄን የሚዘላብደውን፣ ይሄን ዝም ብሎ የሚለፈልፈውን፣ ይሄ ጥቅስ የሚያነበንበውን፣ ይሄ የማይኖረውን፣ ይሄ ኃጢአተኛውን በዚህ በኩል ሰብስቡልኝ አለ። በሁለት ከፈላቸው። እዚህኛው ሳጥን ውስጥ የገቡት ተከሳሾች በጣም የሚገርማችሁ ናቸው። ተከሳሽ መሆናቸው ራሱ በጣም እንዴ ዘራፍ የሚያሰኝ ነው። በቤቱ ያለውን የመስዋዕቱን ስርዓት እንደ ሕጉ ዘሌዋውያን ላይ እንደተጻፈው በሙሴ እንደተሰጠው ሕግ ሳያዛንፉ የሚፈጽሙ ናቸው። የማለዳውን፣ የቀትሩን፣ የሰርኩን መስዋዕት ወገኖቼ ሁሉን በአግባብ የሚያደርጉ ናቸው። ሁሉን እንከን የማታገኙባቸው ናቸው። እነሱን በአንድ እንትን ያስገባው። እስቲ መጀመሪያ የእነሱን እንይ። ወደዚህ ይሄኛው ትንሽ ከበድ ያለ ነው፣ ግን የሁለቱንም እናያለን። እግዚአብሔር ወቀሳቸው። ሕዝቤ ሆይ፣ ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። ማለት ሌላ ምስክር አልጠራም፣ ራሴ ልመስክርብህ አለ እግዚአብሔር። ፈራጅም ነው ደግሞ ምንድን ነው? ምስክርም ነው ራሱ። ልመስክርብህ። አምላክስ እኔ አምላክ ነኝ። ስለ ቁርባን የምዘልፍ አይደለም፣ የሚቃጠል መስዋዕት ሁል ጊዜ በፊቴ ነው አለ። ምንም ያሳሳትከው ነገር እንትን ያልከው ነገር የለም። ሁሉን ነገር እያደረግክ ነው። ከቤት ፍሪዳን ከመንጋም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሶች ሁሉ የኔ ናቸው። የሰማይ አዕዋፋትን ሁሉ አውቃለሁ። የምድረ በዳ አራዊት በእኔ ዘንድ ናቸው። ብራብ ላንተ አልነግርህም። ዓለምና ሞላው የኔ ነው። የፍሪዳውን ስጋ እበላለሁ እኔ የፍየሉን ደም እጠጣለሁ። ተመልከቱ፣ ምንድን ነው የወቀሳቸው እግዚአብሔር? ሁሉንም እንደ መስዋዕቱ ስርዓት እንደ ሕጉ ታደርጋላችሁ። It's good ማለት ችግር የለውም። በዚህ አይደለም መውቅሳችሁ፣ ግን እኔን ረስታችሁኛል። ከእኔ ጋር ግንኙነት የላችሁም። ፕሮግራም ነው የምታካሂዱት፣ ስርዓት ነው የምትፈጽሙት። ልክ አሁን የ church ፕሮግራም ሲሆን መሳሪያ ተጫዋቾች ምናምን ይመጣሉ አለ፣ በሰዓቷ ይመጣሉ ምናምን ምናምን፣ እንትኑን keyboard ኡን ይደረድራሉ፣ ምን ይላሉ፣ የሚያስተናግደው ሰው እንትን ያደርጋል። ማለት ይሄ የሚሰሩ ስራዎች አሉ አይደለ ወገኖች? ያ የማደሪያው ድንኳን በጣም ብዙ ነገር ነው ያለው። በጣም ብዙ የሚሰራ ነገር ነው ያለው። ሁሉም ቦታ ቦታቸውን ይዘው ይሰራሉ። እየሰራችሁ ነው፣ ግን እኔ ሽርጉድ የምወድ መሰላችሁ እንዴ? እኔ እንትኑን መስማት የፈለግኩ መሰላችሁ? እኔ እንትኑን ነው። እኔ የምፈልገው ከእናንተ ጋር የፍቅር ግንኙነት ነው። እረስታችሁኛል ነው ያላቸው። ስራውን እየሰራችሁ ነው፣ ግን ረስታችሁኛል። በምን አወካላችሁኝ? ቁጥር 22 ላይ summarize ነው የሚያደርገው። ቁጥር 22 እና 23 summary ናቸው። የመዝሙሩ summary ዎች፣ የመጨረሻ ጭማቂዎች ናቸው። እግዚአብሔርን የምትረሱ እናንተ ይህን አስተውሉ ይላል። አይገርማችሁም ወገኖቼ? ለካ እግዚአብሔርን ረስቶ እግዚአብሔርን ማገልገል ይቻላል።
My goodness፣ ለካ እግዚአብሔርን ረስቶ መዘመር ይቻላል choir ውስጥ። ለካ እግዚአብሔርን ረስቶ መደቆን ይቻላል። እግዚአብሔርን ረስቶ ሁሉን ነገር ማድረግ ይቻላል። እግዚአብሔርን ረስቶ መስጠትም ይቻላል። እነዚህ ሁሉ ጥላና ምሳሌ ናቸው። አይገርማችሁም? በብሉይ ኪዳን ዘመን ይሄ መዘመሩ የሚገርም እኮ ነው። ጥሩ ነው፣ አድርጉ። ጥላነት አላቸው፣ ምሳሌነት አላቸው። እነዚህ የሚሰዉት፣ የሚታረዱት፣ ምን የሚበለቱት፣ የሚቃጠለው፣ የሚጨሰው፣ ምን የሚለው ሁሉ አለው። ነገር ግን ultimately ምን ማለት ነው? ይልቅ ለእግዚአብሔር የምስጋና መስዋዕት ሰዋ። ስለዚህ እነዚህ የተወቀሱት በምንድን ነው? የቤቱን ስርዓት ባለማድረጋቸው አይደለም። ነገር ግን በፍቅር ባለማድረጋቸው። ሕያው የሆነ ነገር፣ የሚቃጠል ነገር፣ እግዚአብሔርን ከማወቅ የመነጨ ነገር፣ ክብሩን ከመረዳት ከመገንዘብ የፈለቀ ነገር። ረስተውታል። እኔ የምፈልገው ምንድን ነው አለ? ምስጋና። ምስጋና ሲል እዚህ ጋር ምንድን ነው? ዝም ብሎ ተመስገን ተመስገን ምስጋና ምን እንደው ታውቃላችሁ? ግን ተራክቦ ነው። እግዚአብሔርን በምናመሰግንበት ጊዜ ስለ ሁለት ነገር እግዚአብሔር ልናመሰግን፣ አንደኛ ስለ ማንነቱ፣ ሁለተኛ ስላደረገልን ነገር ስናመሰግን ከእግዚአብሔር ጋር ያገናኘናል። ሃሌሉያ። ይሄ vertical የሆነውን relationship ነው የሚናገረው እዚህ ጋር፣ vertical ኡን ነው፣ ወደ ላይ የሆነው ሕያው ግንኙነት። ሃሌሉያ። የተዘረጋ መስመር፣ የተከፈተ መስመር፣ ሕያው ግንኙነት፣ እርሱን ወደ ማወቅ መገስገስ፣ እርሱን ወደ መፈለግ። ሃሌሉያ አሜን። ዕለት ዕለት ወደ መጠማት፣ ወደ መራብ፣ ያንን ማለቱ ነው። ስለዚህ እነዚህ fail ያደረጉት በዚህ ነው። ሁለተኛውን ደግሞ ያነሳል። ይሄ ሌላኛው box ውስጥ ያሉትን ነው። እነዚሁ ህዝቡ ናቸው፣ የሚያመልኩ ናቸው፣ እዛ ቤት ውስጥ ያሉ ናቸው። ለምን እንደሆነ አላቅም። ይሄንን ልክ እንደ ግለሰብ አድርጎ ነው የሚናገረው። እነሱን እንደ ህዝብ ነው የተናገረው። የመዝሙሩ ስልት ነው። ምን ይላል? ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ላይ ለምን ትወስዳለህ? ምን አይነት ሰው ነው የምናየው? ምን አይነት ሰዎች ነው የምናየው እዚህ ጋር? My goodness፣ orators፣ ተናጋሪዎች፣ ሰባኪዎች፣ ጠቃሾች፣ አነብናቢዎች። ነገር ግን ሕጌን ወደ ኋላ ጥለሃል ይላል። ማለት ይሄ በጣም የሚገርም ነገር ነው ወገኖች፣ ተመልከቱ። ለምን ሕጌን ትናገራለህ? ኪዳኔን ባፍህ ትወስዳለህ? አንተስ ተግሳሴን ጠላህ፣ ቃሎቼንም ወደ ኋላ ጣልክ። ከኔ ጋር ናቸው ወገኖቼ? እንዴት ነው ሰው ቃሉን እየተናገረ፣ ቃሉን በአፉ እየወሰደ ቃሉን ደግሞ ወደ ኋላ የሚጥለው? ቃሌን ትናገራለህ ነው እኮ ያለው፣ ግን ቃሌን ወደ ኋላ ጥልሃል ተብሎ ነው ክሱ። ያዕቆብ እንደሚለው ታውቃላችሁ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ቢኖር የእርሱ አምልኮ ከንቱ ነው ብሎ ይላል። ለካስ ወገኖቼ እየሰበኩ መሳት ይቻላል። ጌታ ጌታ እያሉ እየዘመሩ፣ አያችሁ፣ የእግዚአብሔር ቃል የተሰጠን እንድንናገረው አይደለም፣ እንድናነበንበው አይደለም፣ እንድናደርገው ነው። አሜን፣ እንድናደርገው ነው። ለዚህ ነው ያዕቆብ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ።
ወገኖቼ፣ ሰው ሰይጣን ቢያስተው ይታዘንለታል። ሰው ቢያስተው ይታዘንለታል። ሰው ራሱን ካሳተ ግን ምን ይባላል? ራሳችሁን የምታስቱ አትሁኑ። ቃሉን የሚሰማ የማያደርገውም ሰው ቢኖር ይላል፣ የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። አሁን ያየዋል፣ ወዲያውኑ እንዴት እንደሆነ ይረሳዋል ይላል። እኔ ያን ቃል ያን ክፍል ሳጠና ያገኘሁትን ልንገራችሁ። Original ቋንቋውንም በደንብ ለማየት ሞክሬያለሁ። ምን እንደሚል ታውቃላችሁ? በግሪኩ የሚለው ቃሉን የሚሰማ የማያደርገውም ወንድ ነው የሚለው በግሪኩ። ምክንያቱም ያ ቃል masculine ነው፣ Gender ኡ የዚያ ቃሉ ወንድ መሆኑን ይገልጻል ማለት ነው። In fact በአማርኛችንም እንደሱ ነው፣ ይገልጻል። ቃሉን የሚሰማ የማያደርገውም ሰው ነው የሚለው፣ የማታደርገውም አይልም። እኔ ለምንድን ነው እሱን ትኩረት የሰጠሁ ደግሞ እዚህ ጋር ምናምን ብትሉኝ፣ አይ ሴት ብትሆን ኖሮ መስታወት አይታ እንዲሁ ዝም ብላ አትሄድም ብዬ ነው። አትረሳውም። ይገባችኋል? በላይ ሴቶች በደንብ መስታወት ያያሉ አይደለ እንዴ? እና ያዩና ደግሞ በደንብ ነው የሚያዩት። ከዛ የሆነ ነገር እዚህ ጋር ጸጉሯ ላይ ለምሳሌ የሆነ ነገር ካለ በኋላ አስተካክለዋለሁ አትልም፣ እዛው ታስተካክለዋለች። ግን ካስተካከለችውም በኋላ ግን ቅድም አይታው ስለነበር ቀኑን ሙሉ እንዲህ ስትል ነው የምትውለው። እየተናገረች ምናምናም በመሀል በመሀል ታስተካክላለች። ይገባችኋል? ያዕቆብ ሆን ብሎ ነው ቃሉን የሚሰማ የማያደርገውም ወንድ ሰውዬ የተፈጥሮ ፊቱ በመስታወት የሚያይ ይመስላል ያለ ሰው እና በኋላ አስተካክለዋለሁ ብሎ ወዲያው ይረሳዋል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ሰምቶ የሚያደርግ በስራም የሚጸና የሚረሳም ያልሆነ እርሱ የተባረከ ይሆናል ይላል። ሃሌሉያ አሜን። ስለዚህ ምን ይቻላል ማለት ነው? ቃሉን እየተናገሩ ቃሉን መጣል ይቻላል። ምንድን ነው የእነዚህን ሰዎች ክስ? በደንብ ስሙ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር። ሌባ ያዙልኝ። እድል ፈንታህንም ከአመንዝሮች ጋር አደረግህ። አመንዝራ ያዙልኝ። አፍህ ክፋትን አበዛ፣ አንደበትም ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርህ። ክሱን በደንብ ስሙ ወገኖቼ፣ አንድ ነገር በደንብ ይውልኝ። እነዚህን ሁለት box ኦች ስትመለከቱ፣ ሁለቱም ተከሳሾች ያሉበትን ስትመለከቱ የሚመጣላችሁ ዘጸአት ምዕራፍ 20 ነው። ዘጸአት ምዕራፍ 20 ላይ እግዚአብሔር ተናገረ። ትዝ ይላችኋል። ህዝቡን ሁሉ ሰብስቦ አይደለ እንዴ? በሲና ተራራ ህዝቡን ሁሉ ሰብስቦ ተናገረ። ሲናገር አስርቱ ትእዛዛት የምንላቸውን ነው የተናገረው። አስርቱ ትእዛዝ በሁለት ይከፈላል። By the way ሙሴ እግዚአብሔር ራሱ በድንጋይ ላይ በጣቱ ጽፎ ሲሰጠው ስንት ድንጋይ ነው የሰጠው? ሁለት አይደል እንዴ? ሁለት ድንጋይ ነው የሰጠው። ምንድን ነው ሁለቱ ድንጋይ ካላችሁኝ፣ እግዚአብሔር ዘጸአት ምዕራፍ 20 ላይ በሲና ተራራ የተናገረው በሁለት ይከፈላል። አስሩ ከ1 እስከ 4፣ ከ5 እስከ 10፣ አራቱ በዚህ ስድስቱ በዚህ። ምንድን ነው የመጀመሪያው ጽላት ካላችሁኝ፣ ሰው ለእግዚአብሔር የሚያደርገው ነው። Vertical። ከኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ በታች በምድር ከምድርም በታች በባህር ምንም አይነት የተሰራ ምስል አታቁም፣ አትስገድላቸው፣ አታምልካቸው። ስሜን ትቀድሰው ሰው ዘንድ አስብ፣ ሰንበቴን ቀድስ። ስንት ሰው ለማ ስትናገሩ ደስ ይለኛል። ሰው ለማ። በዚህ በኩል ደግሞ ያለውን ስድስቱን ስትመለከቱ ደግሞ እናትና አባትህን አክብር፣ አታመንዝር፣ አትስረቅ፣ አትግደል፣ በሐሰት አትመስክር፣ በባልንጀራህም ላይ የባልንጀራህም የሆነውን ነገር ሁሉ አትመኝ። Okay፣ ስድስት። ይሄን ስትመለከቱት ማ ለማን ነው? ሰው ለሰው።
ሰው ለሰው ሊያደርገው የሚገባ ነገር ነው። ሰው ለእግዚአብሔር ሊያደርገው የሚገባ ነው። ይሄኛው vertical ነው፣ ይሄኛው ደግሞ horizontal ነው ግንኙነቱ። ወገኖች፣ እዚህኛው ተከሳሽ ሳጥን ውስጥ ያሉ ተከሳሾች በምንድን ነው የተከሰሱት? በአራቱ ነው። ለእግዚአብሔር ስላላደረጉት ነገር ነው። እግዚአብሔርን ስላላመሰገኑ ነው። ይሄኛውን ግን ብትመለከቱ እዚህኛው ተከሳሾች ያሉት ሰው ለሰው ነው። ሰረክ ነው። ስንሰርቅ ሰውን ነው የምንሰርቀው። አመነዘርክ ነው። ሰውን ነው የሚበድለው ሰው ሲያመነዝር። አማህ ነው። ሽንገላን ተበተብክ ነው። በወንድም ፊት እንቅፋትን አኖርክ ነው። ሰው ለሰው ነው። ወገኖች፣ ሁለቱም እኩል ነው። ጌታ ኢየሱስ ክርስቶስ ሕግ ሊሽር አልመጣም፣ ሊፈጽመው እንጂ። አሜን። እንዳልሻረ የምታውቁት በምንድን ነው? ከሕግ ሁሉ የትኛይቱ ትበልጣለች ብለው ሲጠይቁት ምን እንዳደረገ ታውቃላችሁ? ተመልከቱ። አስርቱ ትእዛዝ አለ። ሰውዬው የጠየቀው ጠያቂው የሕግ አዋቂ ነው የጠየቀው። ከአስርቱ ትእዛዝ ነው የጠየቀው። ጌታ ኢየሱስ ክርስቶስ ግን የሰራለትን ተመልከቱ። ከዘዳግም 6:4 እና ከዘሌዋውያን 19:18 ሁለት ክፍሎች ወሰደና ነገረው። ከዘዳግም 6:4 ምንድን ነው ያለው? እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ አምላክ ነው። አንተም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብ፣ በፍጹም ኃይልህ ውደድ። በሉት፣ በጮክ ብላችሁ በሉት። የመጨረሻውን ምን አርግ፣ ምን አርግ፣ ምን አርግ? በደንብ በሉት ባካችሁ። ውደድ ነው። ማንን? እግዚአብሔር አምላክህን። ዘሌዋውያን 19:18 በያዕቆብ ምዕራፍ 2 ላይ ሄዳችሁ ቁጥር 8 ብትመለከቱ በዕብራይስጡ ቶራ ሐሜሌክ ይባላል። የንጉሱ ሕግ፣ የንጉሱ ሕግ ይባላል። የመሲሁ ሕግ ነው የሚባለው። የኢየሱስ ክርስቶስ ሕግ ይባላል። ምንድን ነው የሚለው? ባልንጀራህን እንደ ራስህ ውደድ። እንደ ራስህ ምን አርግ? እስቲ የመጨረሻዋን ጮክ ብላችሁ። ቅድም እግዚአብሔር አምላክህን ምን አርግ? አሁን ደግሞ ባልንጀራህን እንደ ራስህ። ይሄንን ሁለቱን አመጣና ይሄ ነው የሚበልጠው አለ። ምን ማለቱ መሰላችሁ? የመጀመሪያው ዘዳግም 6 ቁጥር 4 የአስርቱ ትእዛዛት ከ1 እስከ 4 ነው። ከ1 እስከ 4 ያለው ሲጨመቅ የሚወጣው እግዚአብሔርን ውደድ የሚል ነው። ከዛ በኋላ ደግሞ ከ5 እስከ 10 ያለው ደግሞ ሲጨመቅ ባልንጀራህ እንደ ራስህ ውደድ የሚል ነው። እግዚአብሔር ወገኖቼ ከኔና ከእናንተ የሚጠብቀው አያሌ ነገር አይደለም። ብዙ ነገር አይደለም። ለቁጥር የሚያስቸግር ነገር አይደለም። በጣም አጭርና ግልጽ ነገር ነው። እግዚአብሔር የሚፈልገው እሱን እንድንወድ፣ ሰዎችን እንድንወድ ነው። በተግባር፣ በቃል አይደለም። No, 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 no። በተግባር እግዚአብሔርን እንድንወድ። እግዚአብሔርን በተግባር ስንወደው ምንድን ነው የምናደርገው ካላችሁ፣ እናመሰግነዋለን። ህይወታችን የምስጋና ይሆናል። ቅድም እንዳልዬ እንዳለው መጨረሻ ላይ ሊወርድ ሲል ነው እዚህ ጋር አንድ ነገር አለ። እኔ ምንም ማጉረመርምበት እንትን የምልበት ቀን ከቀናቶቼ ውስጥ የለም አለ። Wow፣ የሚያስቀና ነው ማለት። ይሄ ማለት ችግር የሚደርስብኝ ቀን የለም አላለም። እንደሱ ማለቱ አይመስለኝም። ማንም የሚደርስበት ይደርስበታል። ያውም ሆሳዕና እየኖረ ማንም የሚደርስበት ይደርስበታል። ሆሳዕናን እንደ ዛሬ መስሏችኋል? እኔ ሆሳዕናን በማቅበት ጊዜ አንድ ጊዜ ወንድም ፓስተር አላዛር መኪና ገዛ። ገንዘብ አገኘና መኪና ገዛ። ያው ድሮ እንግዲህ እንደምንም ብለን ነው መኪና የምንገዛውና መኪና ገዛና የመጀመሪያ እንደገዛ የተጠራው የት ነው? ሆሳዕና። ከዛ በኋላ በመኪናዬ ነው የምሄደው ብሎ ሄደ። ከዛ መሀል ላይ ሌላ ኢነትሬ ተኮናትሮ አስጭኗት ነው የተመለሰ።
እውነት ነው የምነግራችሁ፣ አልዋሽም። በሌላ እነትሬ ተጭና መጣች ተኮናትሮ። ለምን ያላችሁኝ እንደሆነ ሆሳዕና ጌታ ይባርክ። ቅድም ቁጭ ብዬ ሳስብ ነበር እዚህ እስከ ዛሬ ከማቃቸው ዘማሪዎች እኔ lyrics በደንብ ነው የምሰማው መዝሙር ስሰማ እስከ ዛሬ ድረስ 12ቱን የዓመቱን ወራት የዘመረ የለም። ጌታ ይባርክ። ማለት ለግጥምም አያመችም፣ ጥር ታህሳስ ምናምን ምናምን አያመችም፣ ግን ዘምሮታል። ጌታ ይባረክ። ወገኖች ስሙኝ፣ እግዚአብሔር የሚፈልገው በምስጋና የተሞላ ህይወት ነው። በጣም የሚገርመኝ ኤፌሶን ምዕራፍ 1 ነው። ወደ ሰባት የሚገርሙ ነገሮች እግዚአብሔር የሰራቸውን ነገር ጠቀሰ። በክርስቶስ በሰማያዊ ስፍራ መንፈሳዊ በረከት ሁሉ የባረከን፣ ዓለም ሳይፈጥር በፊቱ ነውርና ነቀፋ የሌለን በፍቅር እንደሆን መረጠን ይላል። በክርስቶስ ኢየሱስ የእሱ ልጆች እንድንሆን አስቀድሞ ወሰነን ይላል። ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። በክርስቶስ ለማደግ እንደወደ እንደ ሀሳቡ የፈቃዱ ሚስጥር አስታውቆናል ይላል። የማይለው ነገር የለም ይልና መጨረሻ ላይ ይላል የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ሃሌሉያ! ለምን ይሄን አደረገ? የጸጋው ክብር ይመሰገን። በጸጋ የሰጠን የልጅነት ክብር ከዛ የተነሳ እንድናመሰግነው ይሄንን አደረገ። ስለዚህ at the end of the day ምንድን ነው የሚፈልገው እግዚአብሔር? እባካችሁ ንገሩኝ። ምስጋና ግን thank you ምናምን ምናምን አይደለም። እግዚአብሔር እኮ የሚፈልገው communion ነው። ሃሌሉያ አሜን። ተራክቦ ነው፣ ግንኙነት ነው የሚፈልገው። ያን አይነት ምስጋና እንዲያው ምን ይላል መሰላችሁ? ይልቅ ለእግዚአብሔር ምስጋናን ሰው ስዕለትህንም ስጥ፣ በመከራም ቀን ጥራኝ አድንህማለሁ፣ አንተም ታከብረኛለህ። በጣም የሚገርመው እንዲያውም መከራ ሲገጥምህ take it as an opportunity፣ እንደ ችግር አትየው። ወገኖች እኛ መከራ ሲመጣ ወዮ ነው አይደለም የምንለው? No, no, this is a very good opportunity። ለምን ምን አርገኝ ጥራኝ። ችግሩ እኛ 911 ነው የምንደውለው። ጥራኝ፣ ከዛስ አድንሃለሁ። ምን ሰበብ አገኘ? ማመስገኛ። ለልዑልም ስዕለትን ስጥ ይላል። ደስ የሚለኝ ቃል ምንድን ነው? ሰው መከራ ውስጥ ሲገባ ሲጨንቀው ምን ያደርጋል? ጌታ እንዲህን ብታደርግልኝ እንደው በአደባባይ እንደው በእንትን በሕዝብ ፊት እንደው ምናምን ወጥቼ ምናምን ምናምን እንላለን። እግዚአብሔር ይመዘግባል። ጥሩ opportunity ነው። አሜን። ያስልህና በምታልፍበት መንገድ ውስጥ ያስልህና ከዛ በል ስለትህን ክፈል ፈጽም። ምንድን ነው የሚፈልገው? ስለዚህ ወገኖች ህይወታችን እግዚአብሔርን በመውደድ፣ አሜን፣ እግዚአብሔርን በማምለክ፣ እግዚአብሔርን በማመስገን የተሞላ መሆን አለበት። ወገኖች ሰዎችን ደግሞ በመውደድ እና መልካም በማድረግ እግዚአብሔር የሚፈልገው ይሄ ነው። እምቢ ካልንስ? እግዚአብሔርን የምትረሱ እናንተ ይህንን አስተውሉ። አንድ ነገር አስተውሉ። አለዚያ ይነጥቃል፣ የሚያድንም የለም። ከባድ ነገር ነው የሚናገሩት ጋር። እንዲያውም ኃጢአተኛውን ምን ይለዋል? እንዳንተ እንደሆንኩ አስበሃልና በፊትህ እቆማለሁ፣ በፊት እዘልፍሃለሁ፣ በፊትህ እቆማለሁ። በፊትህ እቆማለሁ ማለት ምን ታውቃላችሁ? በፊትህ እቆማለሁ ማለት ዘይቤያዊ አነጋገር ነው። ምን ማለት መሰላችሁ? ማንም በመካከል አይገባም። ማንም ይከልልህ የለም። ተራሮች ወይ ውደቁብኝ፣ ከፊቱ ከልሉኝ፣ ጋርዱኝ ምናምን አይሰራም። ያ ጊዜ በቃ ቆማል። እግዚአብሔር ሲያስፈራራ ምንድን ነው የሚለው? እመታሃለሁ አይደለም የሚለው፣ ዋ በፊትህ እግዚአብሔር በፊትህ ሲቆም ትቀልጣለህ። እግዚአብሔር በፊትህ ሲቆም ትገለጣለህ። ስለዚህ ይሄ ምክንያቱም ተራሮች በፊቱ ምን ማድረግ አይችሉም ነው የሚለው መጽሐፍ ቅዱስ። መቆም አይችሉም። ሰማያት ማንም በፊቱ መቆም አይችልም። እና አንተማ አፈርና አመድ የሆንክ እንዴት? ስለዚህ መልእክቴን ልጨርስ። አስተውሉ፣ አለዚያ ይነጥቃል፣ የሚያድንም የለም።
ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ አለ። ተመልከቱ ወገኖቼ፣ ሁለት ነገር ታያላችሁ እዚህ ጋር። እምቢ ካልን እነዚህን ሁለቱን ነገሮች፣ እግዚአብሔርን በመውደድና ሰዎችን በመውደድ፣ ወንድሞችን እህቶችን በመውደድ በተግባር መኖር እምቢ ካልን የሚያድን የለም። ማለት እግዚአብሔር ምን አላደርግም ይላል? አላድንም ይላል። እነዚህን ግን ካደረግን የፈለገ ነገር ይምጣ የሚያድን አለ። ሃሌሉያ አሜን። አለሁ እኔ እማን ወገኖቼ፣ ከጠላት ሁሉ የሚያድን አንድ እግዚአብሔር አለ። አሜን። ከእግዚአብሔር ግን የሚያድን ማንም የለም። አንድ ሰው ሲደመር እግዚአብሔር ይበልጣል ከሁሉ። ብቻ እግዚአብሔር ካንተ ጋር የፈለገ የጠላት አይነት ይጠራ የሚያድን አለ። ችግሩ ግን እግዚአብሔር ዞር ካለ አንድም ደካማም ጠላት ቢሆን የሚያድን የለም። ስለዚህ ምኞቴ ልንገራችሁ ከዛሬው መልእክት የተነሳ ይሄ ቤት እግዚአብሔር የሚወደድበት ቤት ይሁን። የአምልኮ ቤት ይሁን። የተራክቦ ቤት ይሁን። እግዚአብሔር እየታሰበ የሚዘመርበት፣ እየታሰበ የሚሰበክበት፣ እየታሰበ የሚሰጥበት፣ እየታሰበ የሚደረግበት፣ እግዚአብሔር ዋና የሆነበት ቤት ይሁን። ይሄ ቤት እየመረቅኳችሁ ነው ወገኖቼ። ይሄ ቤት እርስ በርስ የምትዋደዱበት ቤት ይሁን። ወገኖቼ የምትጣሉበት፣ የምትናናቁበት፣ የምትተማሙበት፣ የምትገፋፉበት ሳይሆን በተግባር የምትዋደዱበት ቤት ይሁን። ያን ጊዜ እግዚአብሔር ይመጣል። እሳቱ አያቃጥላችሁም፣ ያለመልማችኋል። ሃሌሉያ። አውሎ ነፋሱ አይጠርጋችሁም፣ ያበዛችኋል። በበዓለ 50 እንደሆነው እንዲሁ ይሆንላችኋል። ክብር ለእግዚአብሔር ይሁን። ክብር እንስጠው እስቲ። ሁላችንም እንቆማለን። ቆመን ለእግዚአብሔር ክብር እንሰጣለን። ቆመን በደንብ አግባቡ እግዚአብሔር ተናግሮን ከሆነ yes, yes, ሃሌሉያ። ክብር ለእርሱ ይሁን። ክብር ለእርሱ ይሁን። ክብር ለእርሱ ይሁን። ክብር ለነገስታት ንጉሥ፣ ክብር ለጌቶች ጌታ፣ ክብር ለዘላለም አምላክ፣ ክብር ለሕያው ለቅዱስ ለታላቅ፣ ክብር ለገናናው። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በቃልህ ወደ እኛ ስለመጣህ ተመስገን። ስለተናገርክ ተመስገን። ጌታ ሆይ ጸልያለሁ በኢየሱስ ክርስቶስ ስም ይህ ቃልህ በውስጣችን ይታተም፣ እንደ ንቅሳት ይነቀስ። ዘወትር አንተን እንድንወድ እርስ በርስም እንድንዋደድ በቃል ሳይሆን በተግባር እንድንዋደድ፣ እንድንተዛዘን፣ እንድንደጋገፍ፣ እንድንረዳዳ አድርገን። ጌታ ሆይ ብዙዎች ሕንፃ ገዝተው እርስ በርሳቸው ተጣልተው ሕንፃ ውስጥ የሉም። እኔ ጸልያለሁ በኢየሱስ ክርስቶስ ስም በዚህ ቤት ሰው ይጨምር እንጂ አይጉደል። ልጆች ይወለዱ እንጂ ጌታ ሆይ በኢየሱስ ስም አይጨንግፉ። አመሰግንሃለሁ። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።